ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦቼ እንደምን ዋላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ ማለት ነው። የምለቃቸው ቪዲዮዎች እንዲደርሰው የደውሏ ምልክት አይጫኑ። ነባር ቤተሰቦች ደግሞ ስለምታደርጉልኝ እርዳታ፣ ከጎኔ ለሆናችሁ፣ ለምታበረታቱ፣ ለምታግዙኝ እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። ዛሬ እንግዲህ ውድ ቤተሰቦች የመጣሁበት ቪዲዮ እንግዲህ ጠቅላይ ሚኒስትር አብይ አህመድ ከስልጣን ሊለቅ፣ በራሱ ፍቃድ ሊለቅ እንደሆነ ሰሞኑን መረጃ ወጥቷል ማለት ነው። እንግዲህ ይህን ያለበት ምክንያት እኔ እንግዲህ በእርብሻው ምክንያት፣ የሀገራችን ያለመረጋጋት ምክንያት እንግዲህ እየተስፋፋ መጥቷል። የብዙ ንጹህ ወገኖቻችን እንግዲህ ደም እየፈሰሰ ነው። እንደምናየው ከሆነ እንግዲህ ሀገራችን በጣም በከባድ ሁኔታ ላይ እንግዲህ ህዝቧ እያለቀ እንደ ቅጠል እየረገፈ ይገኛል ማለት ነው። አሁንም እርብሻው እየቆመ አይደለም። ከቀን በቀን እየባሰና እየተስፋፋ ነው የሄደ ማለት ነው። እና ይህን ተያይዞ እኔ ብዙ ዛቻ ደርሶብኛል፣ እየተሰደብኩኝ ነው፣ ከአቅሜ በላይ ነው። ስለዚህ ስልጣን እለቃለሁ የኔ ችግር ከሆነ የሚል መረጃ መጥቷል፣ ወጥቷል፣ መልእክቱን አስተላልፏል ማለት ነው። እኔ የተሰማኝ እንግዲህ ውድ ቤተሰቦቼ ፖለቲካ የሚባል ነገር ካልጠፋ፣ ዘረኝነት ካልጠፋ በስተቀር የመንግስት መቀየር ምንም መፍትሄ ያመጣል ብዬ አላስብም። ራስ በራሳችን አንድ ካልሆነ፣ ካልተዋደድን፣ ካልተፋቀርን በስተቀር አሁን አማራ መጥቶ ቢገዛ ወይም ትግሬ ቢገዛ፣ እንግዲህ አማራ ነው እንግዲህ በዚህ አመት ውስጥ የሞተ የምናየው ማለት ነው። ውድ ቤተሰቦች፣ የሚታይ ነገር ነው፣ ግልጽ ነገር ነው። እና አማራ ደግሞ ቢገዛ፣ አማራ ስልጣን ላይ ቢወጣ፣ ኦሮሞ መጥቶ እበቀላለሁ ካለ ራስ በራሳችን ተላለቅን እንጂ የሚመጣ መፍትሄ የለውም ማለት ነው። ስለዚህ እኔ የመንግስት ችግር አይደለም ብዬ አንዳንዴም አስባለሁ። እርግጥ መንግስት ምንድን ነው የሚያደርገው? ህዝቡን መጠበቅ አለበት፣ አገርን መጠበቅ አለበት። እርግጥ ትክክል ነው። ነገር ግን እኛም ራስ በራሳችን ፖለቲካ ማጥፋት አለብን፣ ዘረኝነትን ማጥፋት አለብን። ዘረኝነት እውነት ለመናገር እንግዲህ እያየ ነው ማለት ነው። በጣም በከባድ ሁኔታ እየተስፋፋ ነው ያለው። በ social media እንኳን እያየው ነው ከሆነ ዘር በዘር ነው አብዛኛውን ቡድን ላይ ምናምን ነገር የምትዩ ከሆነ ራሱ ተለይቷል ማለት ነው። እና ይህ ነገር ቢጠፋ ብዬ አስባለሁ፣ እንደኔ ማለት ነው የተሰማኝን። ውድ ቤተሰቦችን እናንተ ደግሞ እስኪ የተሰማችሁን ሀሳባችሁን comment ላይ አስቀምጡልኝ ማለት ነው። እንግዲህ ይህ መረጃ ወጥቷል ማለት ነው። አብይ አህመድ በራሴ ፍቃድ ስልጣንን እለቃለሁ ብሎ እንግዲህ መልእክት አስተላልፏል ማለት ነው። እኔ የተሰማኝ አንድ እንሁን፣ እንዋደድ፣ እንፋቀር እላለሁ ማለት ነው። ምክንያቱም እንግዲህ ፖለቲካ ነው አይደለ? ይህ ነገር የህዝብን አለመረጋጋት፣ የሀገርን አለመረጋጋት የሚያደርገው የፖለቲካ ጉዳይ ነው እና ይህን ነገር እንዴት ታዩታላችሁ? ግን የመንግስት ችግር ሙሉ ለሙሉ ነው ትላላችሁ ወይስ የምን ችግር ነው ብላችሁ ነው የምታስቡት? ምክንያቱም እንግዲህ ህዝባችን እያለቀ ነው። በጣም ያማል እየሆነ ያለው ነገር፣ ወጥተን ለመግባት የሚያስፈራ ነገር ነው። የተሰቀቅን ነው የምንኖረው። እኛ እንግዲህ በስደት ያለ ነው ቤተሰቦቻችን ለእኛ ነበር የሚጨነቁት። አሁን ግን እኛ ከነሱ የበለጠ እየተጨናነቅን ያለ ነው እና እንዴት ታዩታላችሁ? ሙሉ ለሙሉ የመንግስት ችግር ነው ብላችሁ የምታስቡት ወይስ የህዝቡም ችግር ነው? ዋናው እኔ የማስበው፣ እኔ የምለው የዘረኝነት ጉዳይና የፖለቲካ ጉዳይ ብዬ ነው የማስበው። ምክንያቱም ኦሮሞ ከአማራ ተወልዷል፣ አማራ ከኦሮሞ ተወልዷል፣ ትግሬ ከአማራ ተወልዷል። ራስ በራሳችን ተወላልደናል አይደል እንዴ? ስለዚህ ኦሮሞ አማራን ገደለ ማለት የራሱን ልጅ ገደለ ማለት ነው። እኔ እንደዛ ነው የማስበው። እውነት ለመናገር እስካሁን እስከ ኖር ነው ድረስ አሁን ለምንድን ነው ይሄን የ3 አመት 2 አመት በተለይ በጣም ጥላቻ አለ። በጣም ነው ህዝብ እያለቀ ያለው ማለት በጣም ይከብዳል የህዝቡ ሁኔታ። እንዲሁም እያያችሁት ነው፣ የኑሮ መጨናነቅ አለ፣ ብዙ ነገሮች አሉ። ነጋዴ እንደፈለገ እየተንቀሳቀሰ አይደለም። የሰው ዜጋ አገራችን ሲመጣ በጣም የተለየ ቦታ ነው የምናከብርለት። የተለየ ማለት አክብረን አይደለም የምንይዘው። ከውጭ ዜጋ ሲመጣ ምናምን ህዝቡ ራሱ ክብሬት አለው፣ አክብሮ ነው የሚያየው። እንግድነት አቀባበላችን ደስ ይላል። ነገር ግን ራስ በራሳችን ለምንድን ነው እንደዚህ ሆነው? እውነት ራስ በራሳችን እንደዚህ ሆነው ለምንድን ነው? እኛ አሁን የሀገራችን ሁኔታ እንደዚህ መሆን social media ላይ እንግዲህ እየታየ ነው ማለት ነው። አብዛኞቻችሁ እያየነው ነው። ለእኛ ለስደተኞች ራሱ በየትም ቦታ ስደት ላለነው ራሱ ተጽዕኖ አለው ብዬ አስባለሁ። ምክንያቱም ራስ በራሳችን እንደዚህ ከሆነ እንግዲህ የውጭ ዜጎች እኛን ምን አይነት አስተሳሰብ ይኖራቸዋል፣ በምን አይነት ይመለከቱናል የሚለው ራሱ እኔ አንዳንዴ ሳስበው ስጋት ውስጥ ይከተኛል ማለት ነው። እና እንዴት ታዩታላችሁ? ሙሉ ለሙሉ የመንግስት ችግር ነው የምትሉት ወይስ የህዝቡም ችግር ነው የፖለቲካም ነው? በምን መንገድ መንግስት ቢቀየርስ? መንግስት ቢቀየር ይሄ ፖለቲካ ይጠፋል ትላላችሁ ወይስ ምን አይነት ሂደት ይሄዳል፣ ምን አይነት አኗኗር ይኖራል ብላችሁ ታስባላችሁ? እስቲ ይሄን comment ላይ አስቀምጡኝ። እውነት እስኪ አንዳንዴ እንወያይ። ዝም ብለን prank ነገር ከምናመጣ፣ እርግጥ እኔ ትንሽ YouTuber ነኝ፣ ነገር ግን የተሰማኝን መልእክት ለማስተላለፍ ማለት ነው። እስኪ ምን ታስባላችሁ? ምን ትላላችሁ? Comment ላይ አስቀምጡልኝ። የእናንተ ሀሳብም ለእኔም ብርታትም ጥንካሬም እንዲሆነኝ፣ ስህተትም ካለብኝ ስህተቴን እንድስተካከል ያደርገኛልና እስኪ የራሳችሁን ሀሳብና comment ላይ አስቀምጡልኝ ማለት ነው። ውድ ቤተሰቦቼ እርግጥ በጣም ያስፈራል፣ በጣም ያስደነግጣል፣ በጣም ያማል። ግን ይሄ የምን ችግር ነው? ዋነኛው የምን ችግር ነው? መንግስት ለምን አይኑ እያየ ዝም አለ እንላለን። እርግጥ ትክክል ነው። ምክንያቱም መንግስት አገርን ሊጠብቅ ነው አይደለ የተመረጠው የመጣው። እኔ ኃላፊነትን እወስዳለሁ ብሏል አይደለ? አንድ እንሁን፣ እንዋደድ፣ እንፋቀር ብሏል አይደለ? አሁን ለምንድን ነው ይሄ ነገር የሆነው? መጀመሪያ ሲመጣ ታስታውሱት ከነበረ እንደመር፣ አንድ እንሁን፣ ዘረኝነት ይጥፋ ተብሏል ነበር እንዴ? አሁን ግን ቀስ በቀስ ነገሮቹ እየተቀያየሩ ይገኛል። ይሄ ለምንድን ነው እንደዚህ የሆነው? እውነት ለምን ይመስላችኋል? እስኪ እናንተ የራሳችሁን ሀሳብ ስጡ። እስኪ ዝም ብላችሁ ሳስበው እኔ አንዳንዴ እስከ መቼ የሚለው ነገር ራሱ በጣም ያስደነግጠኛል፣ ማለት ያሳስበኛል። አንዳንዴ አልጨነቅም ብዬ አስብና በቃ ዛሬ እስኪ አልጨናነቅም ነገር ብዬ አስብና ግን አያስችለኝም፣ እውነት አያስችለኝም ማለት ነው። ድጋሜ እጨነቃለሁ፣ አስባለሁ። ዛሬ የራሴን ቤተሰቦች ደህና መሆናቸውን አይደለም የማስበው። እና የመንግስት መቀየር አገሪቱን ያረጋጋታል ብላችሁ ታስባላችሁ ወይስ አያረጋጋትም ብላችሁ ነው የምታስቡት? ዋነኛው እኔ እናንተ ሀሳብ እንድሰጡኝ የምፈልገው የመንግስት መቀየር አገሪቷን ያረጋጋታል ብላችሁ ታስባላችሁ ወይስ ይብሳል ብላችሁ ነው የምታስቡት? እንደኔ ፖለቲካ ካልጠፋ፣ ዘረኝነት ካልጠፋ፣ ማንኛውም መንግስት ቢገዛ ራስ በራሳችን ስምምነት ከሌለ አገር ትረጋጋለች ብዬ አላስብም። እውነት ለመናገር ማለት ነው። እኔ የተሰማኝ እኔ የማስበው እንደዛ ነው። እናንተ ደግሞ እስኪ የመሰላችሁን ሀሳባችሁና comment ላይ አስቀምጡልኝ። እርግጥ ያማል፣ በጣም ይጨንቃል፣ ከምላችሁ በላይ በጣም ነው የሚጨንቀው ማለት ነው። ቪዲዮ እንዳላበዛባችሁ ዛሬ ይህን ለማለት ብዬ ነው የመጣሁት። ይችን ማለት ካስተላለፍኩኝ የተሰማኝ ለማለት ነው የመጣሁት። ውድ ቤተሰቦች ስለምታከታተሉኝ ስላዳመጣችሁኝ ከልብ አመሰግናለሁ። በቀጣይ ደግሞ በሌላ ርዕስ በሌላ ቪዲዮ እመጣለሁ ማለት ነው። መልካም ቆይታ።